ያንን ውሃ ውሃ አይደለም ትለዋለህ፣ ግን still በማንኪያ ነው።
አንድ የተቀዳ አለ፣ አንድ ያልተቀዳ አለ።
እንደዚህ ማብራራት አይቻልም። Of course። ወይም ለምሳሌ አንድ ice cube ውሰድ።
እሱ ላይ ልምጣለሽ። አንድ የተቀዳ ውሃ አለ፣ አንድ ያልተቀዳ ውሃ አለ አይደለ? ስለዚህ አንዱ ተቀድቷል፣ አንዱ አልተቀዳም አይደለ?
አጉል ማብራሪያ ውስጥ አስገብተህ እያሳክብኝ ነው። እግዚአብሔር ይስጥህ። እሺ።
አንድ የተቀዳ ውሃ አለ፣ ሌላ ያልተቀዳ ውሃ አለ አይደለ? ስለዚህ ሁለት አይነት ውሃ ነው ያለው። አንዱ የተቀዳ ነው፣ አንዱ ያልተቀዳ ነው። እዛ ጋርም እየጠየኩሽ ያለሁት ስንት አምላክ አለ ብዬ ስልሽ አንድ አምላክ አልሽኝ። አንዱ አምላክ ተወልዷል ወይ ብዬ ስልሽ አዎ አልሽኝ። ስለዚህ አብ ወልድ መንፈስ ቅዱስ ነው የተወለደው አልኩሽ። ኧረ አይደለም ተሳስተሃል፣ ወልድ ነው። Okay፣ ስለዚህ አብ ወልድ መንፈስ ቅዱስ አልተወለደም። No፣ የተወለደው ወልድ ነው። እሺ ወልድ ነው የተወለደው። ወልድ አምላክ ነው? አዎ አምላክ ነው። ስለዚህ ወልድ አምላክ ከሆነ እሺ አንድ ያልተወለደ አምላክ አለ? አዎ። አይ እሱ ያልተወለደ አካል ነው። Okay አምላክ አይደለም ማለት ነው። እንደዛ ከሆነ አይደለም አምላክ ነው። እሺ አንድ የተወለደ አንድ ያልተወለደ አምላክ አለ? አረ በጭራሽ። እንዲህ አይነት ውስጥ ምን አስገባ?
ይኸውልህ ቆይ ራስህ እኮ ነው ውዝግብግብ ያደረግከው። ይኸውልህ ልንገርህ፣ እኔ ማምነውን ልንገርህ።
እሺ።
እኔ ማምነውን የመጨረሻ ሰውን ማስገብተህ መዳን የሚሆን ህይወት የሚሆን ጥሩ ንግግሮች እንድታደርጉ እኔ ማምነው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ አምላክ ነው ይላል አይደለ? አንድ አምላክ እንደሆነ አምናለሁ። ሌላው ደግሞ የእግዚአብሔር ቃል ልጨርስ አንዴ።
እዚህ ጋር ያዘሽ አንዴ። አንድ አምላክ የሚለው ቃል three person ን በውስጡ የያዘ ነው ወይስ ነጠላ ነው?
Three person ይዟል። ሶስት አካላት አሉ።
እንዳልያዘ ላሳይሽ። እሺ፣ linguistically እንዳልያዘ ላሳይሽ። አሁን ያመጣሽው ጥቅስ ላይ እሺ፣ መማማር ከፈለግሽ ማለት ነው። ጥቅስ ይዘን ነው የምናወራው። አሐድ አሐድ።
እኔም
ይኸውልሽ ቁም ነገር በደንብ አዳምጪኝ። እሺ በደንብ አዳምጪኝ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። ነው ነው ያለው። እሺ ልብ አድርጊ። አሁን አንድ ለሚለው ቃል የያዘው አንድ የሚለው ቃል ኤኻድ የሚለው ቃል ነው። ኤኻድ ይላል። ኤኻድ ማለት one ማለት ነው። አሁን one የሚለው ቃል ለ compound ም ይመጣል። Compound ታውቂያለሽ? እንዲሁም ደግሞ ለ numeric ም ይመጣል።
የተጣመረ።
Compound ማለት፣ አዎ፣ compound ማለት ምናልባት ሶስቱ እንደ አንድ ሊሆንም ይችላል። አይ ለ numeric ም ሊመጣ ይችላል። ይሄንን የሚወስንልን ግን verb ኦቹ፣ noun ኦቹ ምናምኖቹ ናቸው። ተግባባን? ስለዚህ ለብዜት ከመጡት ውስጥ ኢኻድ የሚለውን አያያዘን እስቲ እንይ። በምድርም ላይ አለ፣ ለምሳሌ ትንቢተ ሕዝቅኤል ላይ በምድርም ላይ በእስራኤል ተራሮች ላይ አንድ አለ። አንድ ለሚለው ቃል ኤኻድ የሚለው ቃል ነው የገባው።
ኤኻድ ማለት፣ ቆይ ይቅርታ እንዴ፣ ኤኻድ የሚለው ለሶስትም ያገለግላል፣ or ከሁለት በላይ ለሆነም ያገለግላል፣ ለአንድም ያገለግላል።
አንድ ማለት ነው። በትክክል፣ በቃ እሱን ነው የምልሽ። አሁን ግን አገባቡ እንዴት ነው የሚለውን እስቲ እንይ። እሺ አሁን በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ አለ። አሁን ይሄ አንድ የሚለው ኤኻድ ነው፣ ግን በምንድን ነው የምናረጋግጠው ስንል አደርጋቸዋለሁ የሚለው ብዜት ነው ነጠላ ነው?
ብዙ ነው።
ብዙ ነው። ስለዚህ ምን አወቅን? ይሄ ኤኻድ የሚለው ቃል ለብዜት የገባ ነው ማለት ነው። ጥሩ፣ ሌላ ምሳሌ ልስጥሽ። ዘፍጥረት 34:22 ላይ ነገር ግን አንድ ህዝብ ሆንን አለ። አንድ ህዝብ ሆንን ነው የሚለው ሆንኩ ነው የሚለው?
ሆንን።
Compound ነው numeric ነው?
ብዙ ነው። Compound ነው፣ ግን ቃሉ ለብዙ ነው የተጠቀመው።
በጣም ጥሩ፣ በጣም ጥሩ። እሺ አሁን ይሄንን እንግዲህ ካየን አንድ የመጨረሻ ምሳሌ ልስጥሽና የነጠላው ላይ እንገባለን። ይሄ የሚገኘው ዘፍጥረት 2:24 ላይ ነው። ስለዚህ ሰው እናትና አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናል ነው ያለው፣ ይሆናሉ ነው ያለው?
ይሆናሉ። አዎ ሁለት ስለሆኑ።
Compound ነው numeric ነው? Compound አይደል?
ቃሉ compound ነው፣ ለብዙ ነው የገባው።
በጣም ጥሩ። አሁን ደግሞ ነጠላው ላይ እንምጣ። እሺ ነጠላው ላይ ደግሞ እንዴት እንደሚሆን ለምሳሌ መጽሐፈ ነገሥት ቀዳማዊ 22:8 ላይ የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምጠይቅበት የይምላ ልጅ ሚኪያስ የሚባል አንድ ሰው አሉ ነው አለ ነው የሚለው?
እስቲ አለ።
አለ። ነጠላ ነው ወይስ compound ነው?
ነጠላ።
በጣም ጥሩ። በምን አወቅን? አለ በሚለው። እሺ ጥሩ። ከዛም ቀጠለ ለሚቃጠል መስዋዕት አንድ ወይፈን፣ አንድ ለሚለው ኢኻድ ነው የሚለው። አንድ ወይፈኖች ነው ወይፈን ነው የሚለው?
ወይፈን።
ስለዚህ ነጠላ ብዜት? ነጠላ አይደለ?
ነጠላ ነው።
ከዛ አንድ አውራ በግ አለ። አንድ አውራ በጎች ነው በግ ነው የሚለው? ኢኻድ ነው ይሄ።
አንድ አዎ።
ነጠላ። ስለዚህ ነጠላ ነው። እሺ፣ እንደዛ እንደሆነ ሁሉ እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ናቸው ነው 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 የሚለው?
ያህዌ አንድ ነው። ያህዌ አንድ ነው። በጣም ጥሩ። በቃ እኔ በጣም ነው የማመሰግነው።
እሺ፣ ናቸው ነው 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 የሚለው? አሁን compound ነው numeric?
አንድ ነው።
Compound ነው numeric ነው? Numeric ነው compound ነው? ነጠላ ነው ብዜት?
እዚህ ጋር
እኮ መለሽልኛ። ነጠላ ወይስ ብዜት?
ነጠላ ነው።
በምን አወቅን? በምን አወቅን?
ነጠላ ነው። አዎ።
ነው ነው በሚለው። በጣም ጥሩ። ስንት person ነው? ስንት person ነው?
ይሄ አይደል እንደ የሚገርመን ታዲያ ወንድሜ፣ ይሄ አይደል የሚገርመን?
እኮ person ኡ ስንት ነው?
ለዚህ እኮ ነው በእኔ አእምሮ አይብራራም የምልህ።
ስለ person ነው እኮ እያወራን ያለነው። ስንት person ነው?
ይሄ አዎ እኮ እንደውም በጣም አጸናህልኝ።
ስንት person ነው?
እኔማ
ስንት person ነው? ስለ person እኮ ነው። ስንት person ነው? አንቺ ላይ እኮ ነው።
ስለ Person አይደለም እያወራ ያለው፣ ስለ አምላክ ነው እያወራ ያለው።
እሺ፣ ቆይ ልመለስ። ቆይ ቆይ፣ ኧረ ቆይ እመለሳለሁ። ቆይ ችግር የለም፣ ችግር የለም።
አትመለስ፣ ገብቶኛል።
ቆይ አንዴ፣ አልገባሽም፣ አልገባሽም፣ ወላሂ አልገባሽም፣ አልገባሽም። በእርግጠኝነት የይምላ ልጅ ሚኪያስ የሚባል አንድ ሰው አለ ሲል ስንት person ነው?
ስለ ሰው ነው እኮ እዚህ ጋር ስለ ሰው ነው እያወራን ያለው።
ቆይ ስንት person ነው? Linguistical የሆነ
ስለ አምላክ አይደለም።
ስንት person ነው ይሄ?
ነጠላ ነው። ይሄን እኮ አመንኩልህ። ነጠላ ነው ይሄ፣ singular ነው፣ ለሰው ነው።
በቃ አምላካቸው ያህዌ በ person ስንት ነው? በዚህ መሰረት ነው የሚሉት።
አንድ ነው። አንድ ነው።
አለቀ በቃ።
አዎ፣ አምላክም አንድ ነው።
ጨርሰናል፣ ጨርሰናል።
አምላክ አንድ ነው።
Person ነቱ አንድ ነው ነው የምልሽ።
አምላክ አንድ ነው፣ ግን የሚገለጠው በሶስት አካል ነው።
የለም ሶስት የሚል ነገር አንድ ነው እያለ ነው እያለ ነው እያለ
Is revealed in three. Holy Spirit ን ነጥሎ እግዚአብሔር ይለዋል። ታውቃለህ፣ መጽሐፍ ቅዱስ ጎን ለጎን እያነበብክ ነው።
ነው እያለ ነው። ምን ሆነሽ ነው እናትዬ? እንዴ?
ምንም አልሆንኩም።
ሆነሻል እንጂ ቆይ የሆነ ነገርም ሆነሻል። ቆይ አንድ ጊዜ ደግሞ ቻርጀር ላምጣ። እሺ፣ 5% እያለኝ ነው። አንዴ አንዴ አንዴ። እሺ፣ አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ቻርጀሬ ቻርጀሬ። እሺ፣ okay፣ አንድ ጊዜ።
ይኸውልህ
ቆይ አንዴ አንዴ።
Divinity ው ነው አሁን አንተ ስለ divinity ው አምላክነቱን አይደለ እያወራ ያለኸው?
ኧረ ዝም በይ። Divinity ምናምን የሚባል ነገር የለም። አንድ አምላክ ነው ነው የሚለው በቃ ነው።
አምላክ እኮ ስለ አምላክ ካወራህ አንድ ነው። በ divinity ማ አንከፋፍልም እኮ፣ እግዚአብሔር አብ ሌላ አምላክ፣ ወልድ ሌላ አምላክ ብለን በ divinity የምንከፋፍላቸው ሶስት አማልክት የሉንም።
እሺ፣ አሁን ላሳይሽ። እኮ ላሳይሽ። ቆይ እሺ፣ አንድ ጊዜ ላሳይሽ። አንዴ። ኦ ይሄ ትራስ ደግሞ ምን ትሰራለህ እዚህ ጋር? ይልልኝ ወደዛ ልመቻችበት። እሺ፣ አንድ ነገር ልስጥሽ። ዮሐንስ ወንጌል ምዕራፍ 8 ላይ እንዲህ ይላል Bible ኡ ሲናገር፣ ማቴዎስ ነው እንደ የከፈትኩት። እሺ፣ ምን አለ? እዩ ተመልከች። እሺ፣ ከአይሁዳውያን ጋር እያወራ
ኢየሱስም መለሰ። Okay፣ አይሁድ ጋር እኔን እንዳለብህ አሁን አወቅን።
ቆይ እኔ ላነብልሽ እኮ ነው።
እሺ።
ኧረ ይህቺ ልጅ አስቸግራኝ።
ጊዜን እያቃጠላችሁብኝ ነው እኮ ለዛ ነው።
እሺ አይሁድ አለ ተመልከች፣ ከአይሁድ ጋር እያወራ ነውና ኢየሱስም መለሰም አለ፣ ምን አለ? እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት ምኔ ነው አለ?
አባቴ ነው። አዎ።
ማናቸው አምላካችን ብለው የሚጠሩት ማናቸው? አይሁድ ናቸው።
አይሁዳውያን።
አይሁዳውያን።
እንሂዳ። እሺ አንተ ዘዳግም 6:4 ላይ አይሁዳውያን አምላካችን ብለው የሚጠሩት ለኢየሱስ ምኑ ነው?
አባቱ።
ስለዚህ ማን ነው የኢየሱስ አባት?
እግዚአብሔር አብ።
አላሁ አክበር። እስራኤሎች ስማ፣ አምላካችን እግዚአብሔር አብ አንድ እግዚአብሔር አብ ነው። ትስማሚያለሽ?
ስለ አብ አይደለም እዚህ ጋር ቅድም ያወራው ስለ አምላክ ነው፣ divinity ነው።
አምላካችን የሚሉት አይሁድ ማንን ነው?
አንድ ነው።
አይደለም፣ ማንን ነው ለኢየሱስ ምኑ ነው እዚህ ጋር አምላካችን አይሁድ ብለው የሚጠሩት?
አባቱ ነው። እዛ ጋ የገለጠው እዛ ጋ ወልድ ኢየሱስ ክርስቶስ የተናገረው ስለ እግዚአብሔር አብ ነው፣ ስለ አባቱ ነው።
አባቱ ማን ነው? እኮ ገባኝ። ማን አምላካቸው ብለው የሚጠሩት ነው?
አይሁዳውያን።
ይኸው ለምሳሌ ዘዳግም አይሁዳውያን ናቸው አይደል የተናገሩት? ዘዳግም ላይ
እንዴ!
ኧረ ይሄ ልጅ
እኮ ናት።
በቃ እስቲ ወይ mute አድርጊ አንቺ። በጣም እንትን ሆነ ከአንቺ ጋር የምናወራው ነገር በጣም ይረብሻሉ ልጆቹ ምናምን፣ ልንግባባ አልቻልንም። እሺ፣ ከላይ ሜዳ ነው የሚለው። ሰላም ብለናል።
እሺ፣ ሰላም ብለናል።
የአምላክ ቃል ይጋጫል ወይስ አይጋጭም?
የአምላክ ቃል አይጋጭም።
እሺ፣ surprise። እሺ ላሳይህ፣ አይጋጭም። እሺ፣ እንደገባህ alright። እሺ መጽሐፍ ይዛል።
መጽሐፍ አሁን አልያዝኩም፣ ግን ችግር የለም እዛ ውስጥ።
የሆነ ከፍቼ እላለሁ ይታያል። ሁለተኛ ዜና ምዕራፍ 22ንና መጽሐፈ ነገስት ምዕራፍ 8ን እሺ እናያለን። ያው ከተጋጨ የእግዚአብሔር ቃል አይደለማ። ከሌሜዳ ከተጋጨ የእግዚአብሔር ቃል አይደለም። ተስማማለህ?
ቆይ፣ አይ እኔ የሚልህ መጀመሪያ በዚህ በተነሳ
አረ ተመለስ መጀመሪያ። እሺ ብለን እኮ ተስማ ቆይ፣ ኧረ አንዴ እንዴ።
ሀሳቡ የገባበት በሶስትነትና በአንድነት
እሱም በኋላ እናወራለን፣ ችግር የለውም እናወራለን። ከተጋጨ የእግዚአብሔር ቃል ነው አይደለም?
እኔ ማነች የሆነች እህት እየተናገረች ነበር። በሱ ላይ
እሺ ከሌሜዳ ከተጋጨ የእግዚአብሔር ይሄን ያህል ትፈራለህ እንዴ? ከተጋጨ የእግዚአብሔር ቃል ነው አይደለም?
እንዴ የሚጋጭ የእግዚአብሔር ቃል የለም። አዎ የተጋጨ የእግዚአብሔር ቃል አይደለም። ጥያቄ
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
የለውም።
እስቲ እንየው። የኢዮራም ልጅ አካዝያስ ነገሰ አለ። እዚህ ጋም የኢዮራም ልጅ አካዝያስ ነገሰ አለ። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበር አለ። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። በኢየሩሳሌም አንድ ዓመት ነገሰ። በኢየሩሳሌም አንድ ዓመት ነገሰ። እናቱ ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱ ጎቶሊያ ልጅ የተባለች የእስራኤል ንጉሥ የዘንበሪ ልጅ ነበረች። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበረ ወይስ 22 ዓመት ነበረ? የትኛው ነው የእግዚአብሔር ቃል? አ?
አይ ቆይ፣ እንትን ማለት እኔ መጽሐፉ ስላልያዝኩት ለምሳሌ ይሄ መጽሐፍ ቅዱሱ አይደለም ይሄ ሚል እንትኑ
ይኸው ይዤዋለሁ። ምንድን ነው? ምን ነው ታዲያ? ይሄ ምንድን ነው? እሺ ዕብራይስጡን ላሳይህ። ይኸው ዕብራይስጡ፣ እሺ ዕብራይስጡ ያውና ተመልከት። 40 and 2 years old was Achazias when he began to reign አለ። እዚህ ጋር ደግሞ 2 and 20 years old አለ። እዚህ ጋር 42 ዕብራይስጡ፣ እዚህ 22 አለ። በነገራችን ላይ for your record እንድታውቀው የምፈልገው ነገር እዚህ 42 የሚለው ላይ አባቱን በ2 ዓመት ይበልጠዋል። እሺ ይሄ አካዝያስ ማለት ነው። በዚህ ሲሆን ማለት ነው። ከዛ ደግሞ LXX ኡ ምን ይላል መሰለህ? ተመልከት ምን እንደሚል፣ 20 years old ይላል።
ምዕራፍ ስጠኝና ማነው ቁጥሩና ምዕራፍ ስጠኝና እንትን እንበለው ማለት ይሄ ከመጽሐፍ ቅዱስ የተወሰደ አይደለም። እንትኑ ይሄ በኮምፒውተር ውስጥ የተጫነ ነው ያለው እያነበብኩ።
እሺ ቆይ።
ስለዚህ መጽሐፉ ትበይና መጀመሪያ
ቆይ። ኢየሩሳሌም Bible አጠገብሽ አለ?
ማን ነው አምጣው።
ቆይ አንዴ። ኢየሩሳሌም፣ ኢየሩሳሌም Bible አጠገብሽ Bible አለ?
Bible ማውጣት እችላለሁ። ንገሩኝ።
በቃ ነይ። እሺ አንዴ ትልቁ ላይ አድርጌሻለሁ። ክፈችልን። እሺ ክፈችልን፣ ትከፍችልናለሽ።
ከ PC ነው የማነበው።
አይ እሺ ቆይ ሌላ መክፈት የሚችል ሰው አንድ ሰው ላስገባ። Bible መክፈት የሚችል፣ ቆይ አይደለም ቁጥሩን እነግርሃለሁ።
ቁጥሩን ንገረኝ።
ያውና ቁጥሩ አንደኛ ሁለተኛ ዜና ምዕራፍ 22 ከቁጥር 2 ጀምሮ ከቁጥር 1 እስከ 2።
ሁለተኛ ዜና።
አንደኛው ደግሞ መጽሐፈ ነገስት ምዕራፍ 8፣ ሁለተኛ ነገስት ምዕራፍ 8 ቁጥር 25 እና 26። Bible መክፈት የሚችል ሰው ካለ ይምጣ እኔ ጋር ወደ ላይ ይውጣ።
ሁለተኛ ዜና።
አዎ።
መጽሐፈ ነገስት ካልዕ ነው። መጽሐፈ ነገስት።
አዎ። ይህንንማ ሳናይ አንሄድም። Bible መክፈት የሚችል ሰው ካለ ቤት ውስጥ Bible ያለ።
ነገስት፣ እሺ፣ ነገስት ስንት?
ነገስት 8:25 እና 26።
8።
Bible መክፈት የሚችል እሺ፣ መልካም የሚል አለ። መልካም ሀሳብ። እሺ፣ መክፈት አለመቻል አንዳንድ ያሳየው ለመክፈት ከሆነ ካልሆነ አወርዳለሁ። እሺ።
ኦፍ።
እሺ፣ ድድን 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 ድን ድድን ድድን ድድድን ድድን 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 ዱሩዱም ድድድም ድድድም ድድም ድድም ትላለህ። Bible መክፈት የምችሉ ሰዎች ካላችሁ you can come። ማን Bible 432 ሰው አለ። ቤታችሁ Bible የለም? እንዴት አይነት ነገር ነው? 432 ሰዎች አንድ ሰው Bible ያለው ሰው ነይ ዚክራ ግቢ። እንትኑ ነው እሺ፣ መጽሐፍ እንዲህ በእጅ የሚያዘው ነው የምልሽ። ኑ ግቡ። የ2000 እትሙ ላይ አስተካክለውታል። ችግሩ ግን ማለት ነው ማስተካከላቸው ብቻ ሳይሆን ህዳጉ ላይ ስትሄዱ ጉድ ይወጣል። እሺ ማን ነው ዚክራ ነሽ ወይስ ጄክ ነህ የያዛችሁት? ሰላም አለይኩም። ማናችሁ ይዛችኋል? Bible ይዛል ጄክ?
አዎ አለ።
ክፈትልኛ እንዴ። ደደን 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 የፈለጋችሁትን version አምጡ፣ ችግር የለውም። የፈለጋችሁትን version surprise ኡን እኔ ይጨነቅበታለሁ፣ እኔ ያሳያችኋለሁ። 22 ዓመት የምትሉ እኔ ይጨነቅበታለሁ። እሺ አታስቡ። እንዳትገለጥ ደግሞ ሼኻችን።
እንትን አለን ከፈዋል አልገለጥም።
እኮ ህዳጉ ላይ ሲያስቀምጡ ራሱ መቼ ያፍሩና። ደን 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 ደን። ኢየሩሳሌም አየሽው? Have you checked it? ኢየሩሳሌም፣ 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 ኢየሩሳሌም ቴ እንደዚህ ብለን እንጠራ እንዴ? ዚክራ እኮ ተበላሽ። በቃ አንቺ።
Bro ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ የምለው ኢብሮዬ፣ ቆይ ስላሴን ለመረዳት የግድ ይሄ ምንድን ነው መንፈሱ ምናምን ውስጥ መግባት አለበት እንዴ?
አሩን ነው ምናልባት ወይ አንተ ራስህ መንፈስ ውስጥ ወይ መግባት አለብህ መሰለኝ። መንፈሱ እንኳን አጋጣሚ ካልገባብህ። እሺ ክፈት ጄካችን።
Okay bro ምን ላይ ነው አሁን ነው የገባሁት እኮ፣ ምን ላይ ልክፈት?
አንደኛ ሁለተኛ ዜና ምዕራፍ 22 ላይ።
ሁለተኛ ዜና okay። እሺ ቆይ።
وقالت اليهود ليست النصارى على شيء وقالت النصارى ليست
ነው bro?
ምዕራፍ 22 ቁጥር 2 ላይ ከሌሜዳ ተመለስ። እሺ።
22 እሺ ይኸው 22 ቁጥር ስንት?
አንድና ሁለትን አንብበው።
Okay። በኢየሩሳሌምም የነበሩት ታናሹን ልጁን አካዝያስን በእርሱም ፋንታ ነገሱት የሚለው ነው አይደለ?
አዎ።
የመጣባቸውም የአርብና የአሊማዞን የሽፍቶች ጭፍራ የእርሱን ታላቆች ወንድሞቹን ገደላቸው። ነበርና ነው የሚለው፣ ነብርና ይሁድ ነው፣ የይሁዳ ንጉስ ነው የሚለው።
የይሁዳ ንጉስ የኢዮራም ልጅ ነገሰ።
የኢዮራም ልጅ አካዝያስ ነገሰ። የአካዝያንም መንግስት በጀመረ ጊዜ እድሜው 22 ዓመት ነበረ አለ።
ስንት ዓመት? 22 ዓመት አይደለ? ይህንን ያዝልኝና ይህንን የሆነ ነገር አድርግበትና አዛኛው ላይ ደግሞ መጽሐፈ ነገስት ላይ አስተካክለውታል። ማስተካከል ግን ችግሩን አሳያለሁ።
Okay፣ እሺ፣ እዚች ላይ 22 ዓመት ነው ያለው። እሺ።
አዎ፣ እቺን ያዛትና ከዛ መጽሐፈ ነገስት ምዕራፍ 8 ላይ።
መጽሐፈ ነገስት ምዕራፍ 8፣ okay።
ሁለተኛ ማለት ነው። እሺ፣ ሁለተኛ ነገስት።
እሺ።
ሁለተኛ ነገስት ምዕራፍ 8።
Okay። መጽሐፈ ነገስት ምዕራፍ 8 እዚች ጋር ነው። 7 8 ቁጥር ስንት?
ቁጥር 26።
26 26። I don't know፣ የለውም እዚች ጋር 26።
ሁለተኛ ነገስት ነው ያወጣው ግን።
መጽሐፈ ነገስት ካለ አይደላ?
አዎ፣ ምዕራፍ 8 ቁጥር 26።
Okay፣ 6።
ለከቱት።
16።
ምዕራፍ 8 ቁጥር 26።
Okay፣ 26፣ okay፣ 26 አለው። የሆነ እሺ፣ እዚች ላይ
አዎ።
መንገስን በጀመረ ጊዜ አካዝያስ 22 ዓመት ጎልማሳ ነበር። እዚች ላይ አስተካክሎታል።
አዎ፣ ቆይ አሁን አንድ ጊዜ ቆይ እዛው ያዝልኝ። እሺ ኤምኢ ሰላም ብያለሁ። ኤምኢ የአካዝያስ እድሜ አንደኛው 42 አንደኛው 22 ይላል። ለምንድን ነው?
አንደኛው 42።
አንደኛው 22 ይላል። ለምንድን ነው?
አሁን ይሄ ስለዚህ ማብራሪያ ልሰጥ አልችልም። እሱን በደንብ አላውቅም። አዎ አረጋግጬ እነግርሃለሁ። እሱ
የእግዚአብሔር ቃል ይጋጫል።
እሱን እነግርሃለሁ። አሁን እኔ እዚህ እርግጠኛ ሆኜ እንትን ልልህም አልችልም።
እሺ ቆይ በቃ
ነገስት ላይ ለከፈትከው።
አዎ mute አድርግና ተቀመጥ እናሳየ። በቃ አንዴ ጄክ ከታች ህዳጉን ታሳይናለህ አንዴ።
እሺ፣ የትኛው ላሳይ? የትኛው? የዚህኛውን?
የአሁኑ ህዳግ የሱ አዎ ነው ወይስ ያኛው ነው? ያኛው ይሁን ይሄኛው አላወኩም። ያኛው መሰለኝ።
ያኛው ነው መሆን ያለበት።
አዎ ያኛው ነው።
42 ዓመት ይላል በሌላ በ Hebrew ማለት
በዕብራይስጡ አይደለ? ለምንድን ነው የሚቀየረው? እኛ እኮ ግራ ነው የሚገባው። እስቲ እንዴት ነው ያስተካከሉት? እስቲ ያሳያቸው በደንብ። 42 ዓመት ይላል። 42 ዓመት ይላል።
እዚች ላይ ግን 22 ብለው ነው ያስቀመጡት፣ ግን 42 ይላል በ Hebrew።
ወይ ክርስትና ወላሂ በጣም የሚገርሙ ናቸው። በጣም በጣም ሱብሃንአላህ።
ምን እኔ እኮ ዛሬ ነው ያየሁት። እንደዚህ edit አደረጉት እንዴ?
እንዴ ምን ሆነ ነው? ወላሂ edit አድርጉት እንዳለ 2000 ላይ ጄክ ምንም ችግር አታገኝም። ግን ችግሩ እውነት እውነት ይናገራሉ። ከዛ እንቅጭ እንቅጩን ከታች ይነግሯል። ግን ግሪኩ ላይ አይልም፣ ግሪኩ ላይ የለም፣ ዕብራይስጡ ላይ እንዳለ ወላሂ ህዳጎቹን ብታይ የ Bible ን መጋጨት ነው የምታየው። በቃ ሙሉ
ይሄ አዲሱ ትርጉም ነው። መደበኛ አዲሱ መደበኛ ትርጉም ነው።
አዎ አዲሱ መደበኛ የማን ነው? 2000 እንትን ማለት ሚሊኒየሙ።
አዎ 2000፣ አዎ 2000።
በጣም የሚገርም ነው። እንደዚህ ይላችኋል። እና ማን ነበረ ታች ቀል ማን ነው? ቆይ እንዳዘጋው እሺ። እና ይዘን ነው የምንጠይቀው ይሄንን። ቀደሜ ማን ነው? ከሌሜዳ ነው የሚለው። ከሌሜዳ ና ግባ። ከሌሜዳ ና።
አንተ የሚገርም ነው። በቃ ምልክት ላድርጎልህ።
አይ ሁሉንም እኮ ነው ወላሂ። እንትን ላይም ብታይ ተመሳሳይ ነው። በነገራችን ላይ ግሪኩ ደግሞ ስንት እንደሚል ታውቃለህ ጄክ? ግሪኩ እንደዚህ ነው ያስቀምጠው። አንደኛው 20 years old ይላል፣ አንደኛው 20 and 2 years old ይላል።
Okay።
20
22፣ አንደኛ 20፣ አንደኛ 22።
ያኛው ደግሞ ዕብራይስጡ ደግሞ ቅድም እንዳለው ማለት ነው 40 and 2 years፣ 20 and 2 years። አንደኛ manuscript ኡ ራሱ አይስማማም።
የሚገርም።
በጣም የሚገርም ነው። እንግዲህ ህዝብ እንዴት እንደሚቀበለው እኔ አላውቅም። የሉም ክርስቲያኖች ጠፉ። በቃ ምንም ልናደርግ አንችልም። ና እሺ፣ ኢብኑ ፉላን ናግባሽ። የማታው ጥያቄ አስገቡት እስኪ ኢብኑ ፉላን። ጄክ እስኪ አግዘኝ። በቃ አሁን ከዚህ በኋላ አንተ አስተናገድ ጥያቄ። እሺ፣ ከ3 ሰዓት ጀምሮ አለው እስካሁን ከ4 ሰዓት ጀምሮ።
እሺ፣ ብዙም ለማውራት ግን አይመችም። እሺ።
በቃ እስከምትችል ድረስ ከ4 ሰዓት ጀምሮ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ቀጥል።
እንዴት ናችሁ? ሰላም ነው አይደል?
አለን አልሐምዱሊላህ።
አልሐምዱሊላህ። የእኔ ጥያቄ እንኳን ትንሽ logic አይነት እንትን ነው፣ ፈትዋ አይደለም። የነቢያት መንገድ እስልምና መሆኑን አላህ ሱብሓነሁ ወተዓላ በቁርአኑ ነግሮናል አይደል? በተለያየ ቦታ ቁርአንን የማይቀበሉ ሰዎችን ስናስረዳ አንዳንዴ ከቁርአን ውጪ የሚሉ ጥያቄ ያመጣሉ። ያንን እንዴት ማስረዳት እንችላለን የሚለውን ነገር እንድታስረዱኝ ብዬ ነው።
ከቁርአን ውጪ ከምን እንስጣቸው?
አይ በ logic ኡ ማስረዳት ምንችል ከሆነ እንዴት የሆነ ሰዓት ብሮ ይሁን ሁሱ ትዝ አይለኝም፣ ብቻ የሆነ የመጽሐፍ ቅዱስ ጥቅስ ጠቅሶ ያንን ጥቅስ የነቢያት መንገድ እስልምና እንደሆነ የሚገልጽ ጥቅስ ነበርና
በመሰረቱ መጽሐፍ ቅዱስ መረጃችን አይደለም። በመሰረቱ ግን ከቁርአን ውጪ ስትል Bible ም እየጠቀስን ነው።
ለሙስሊም ወንድሞቻችን እና እህቶቻችን አይደለም ጥያቄ፣ ተረድተኸኛል? የኛ evidence ቁርአን ነው እና የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። Evidence ኣችንን እሱ አድርገን ሳይሆን እንድንናገር ያሰብኩት አንዳንድ ያን evidence የምታቀርበው ረሱልንና ወይንም በቁርአን የአላህ ቃል መሆኑን ለሚያምን ሰው ነው። ያ ሰው የሚረዳህ ወይንም አቅሉ የሚቀበለው። የሆነ ሰዓት እንዳልኩ ከመጽሐፍ ቅዱስ ሁሱ ጠቅሶ ሲያብራራ ነበርና እንደዛ አይነት ቦታዎች አሉ ወይ የሚለውን ጥያቄ ለመጠየቅ ነው።
I don't know፣ እኔ አልገባኝም ብዙም ሀሳብ። ይለፈኝ በቃ አልገባኝም።
ይህም ጥያቄውን አስተካክዬ የሆነ ሰዓት በደንብ እጠይቃለሁ። እሺ።
አይ ኢብራሂም ትጠይቀዋለህ።
ሊሆን ይችላል።
አይ አይመስለኝም። ኢብራሂም ትጠይቀዋለህ ሲመለስ።
እሺ።
ሌላ ሰው አለ? ኢብራሂም አለ። ኢብራሂም የሚለው ከታች ያለው። አቡኪ okay። ዚክራ ጥያቄ የሌላቸው ይውረዱ። በቃ ጥያቄ የሌላቸው MAE 19 MAE።
አንዴ ቆይ ጥያቄ አለኝ። አንዴ ግን እመለሳለሁ። አንዴ።
እሺ።
እሺ፣ አልቆይም፣ እመለሳለሁ።
ስትመለስ አንድ ቁጥር ጻፍና ትገባለህ። ኢምራን። አዎ ትቀመጥ፣ እሷ ትሁን። ኢምራን አለ።
ጄክ ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱህ። ሰላም ነው።
ሰላም። አንድ ጥያቄ ልጠይቅህ፣ ታብራራልኛለህ?
አዎ።
ዮሐንስ 17:5 ላይ ያለውን ማለት ኢየሱስ ክርስቲያን
Okay፣ እሱ Bible ላይ ከሆነ ኢብራሂም ይምጣ። እሱ የእውነተኛ አምላክ ከተባለ ቁጥር 3 እስከ 5 ተያይዞ የሚብራሩ ናቸው። ኢብራሂም ያብራራልሃል። Islamic ላይ አለ።
ጄክ፣ ሰው ከሌለ በቃ እንውጣ እንዴ?
አዎ፣ ብዙም እንትን የሚል የለውም፣ ግን ይሄ የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 ጀምሮ እስከ 5 ያለውን እንዲብራራለት ፈልጎ ነበር እሱ ኢምራን።
ዮሐንስ ወንጌል ምዕራፍ ስንት?
17። ይሄ እውነተኛ አምላክ እርሱ ብቻ የሆነ ምናምን ካለ በኋላ ቁጥር 5 ላይ ያለውን ነው፣ ያው ስለሚሞግቱበት እሱን ነው የፈለገው።
እሺ፣ አንድ ይህንን ላሳየና በቃ ይበቃኛል። ዮሐንስ ወንጌል ምዕራፍ 17 ምን አለ መጀመሪያ መሰለ ኢምራን ናህር ላይ የጠየቀው? ኢየሱስም ይህን ብሎት ይህን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ። ይጸልያል ማለት ነው። በመጀመሪያ ደረጃ አባት ሆይ፣ ሰዓቱ ደርሷል፣ ልጅ ያከብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠው አለ። ስልጣን የተሰጠው ነው፣ አለቀ። ሁለተኛ ነገር ገደልም ማለት ነው። ከዛ ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረዋል። ምንድን ነው የሚሰጣቸው? የዘላለም ሕይወት። በምንድን ነው የሚሰጣቸው? ትእዛዝ እየሰማ፣ ከአምላኩ ትእዛዝ ይሰማል። ከዛ ቀጠለና እውነተኛ አምላክ ብቻህን የሆንክ አንተን አለው። በቃ ብቻውን እውነተኛ አምላክ የተባለ አብ ነው። ከዛ ኢየሱስ ስንል የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ከዛ እኔ ላደርገው የሰጠኝም ፈጽሜ በምድር አከበርኩህ አለ። ስለዚህ በቃ እሱ የታዘዘውን ስራ ሰራ ማለት ነው። ታዛዥ ነው። ምድር ላይ የነበረው ነገር ሰራ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ማንነት ዓለም በነበረኝ ክብር ነው ያለው። አዎ ክብር አለው እንዴ? እንዴት አይኖረውም? ኢየሱስ ክብር የለውም እንዴ? አዎ ክብር አለው፣ በደንብ አለው። ክብረ ቢስ አይደለም ኢየሱስ፣ ክብር አለው አምላክ ዘንድ። ስለዚህ አንተም በራስህ ዘንድ አክብረኝ አለ። ስለዚህ በቃ ያኔ በነበረው ክብር አሁንም አክብረኝ ነው። ስለዚህ አለቀ። ያኔ ለምሳሌ ዓለም ሳይፈጠር መሆን ከሆነ ግራ ያጋባ ስንት ላይ ነው? ኤፌሶን ምዕራፍ 1 ላይ ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን አለ። በማን መረጠን? በክርስቶስ። መቼ? ዓለም ሳይፈጠር። ያኔ ሰዎችም ዓለም ሳይፈጠር ተመርጠዋል። ኢየሱስ ደግሞ ዓለም ሳይፈጠር እግዚአብሔር ዘንድ ክብር ነበረው እንጂ ነበረ በሕይወት አይደለም። ኢምራን ገባህ? ጨረስና በል እንግዲህ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ጄክ።
ኑሮች እረፍት አድርግ ነው።
አዎ ወላሂ አዎ ይብቃኝ።
አዎ።
እሺ ደህና ሁኑ ልጆች።
እሺ፣ ሰላም አለይኩም።
የዛሬ አበባ ወአለይኩም ሰላም ወረሕመቱላህ። የዛሬ አበባዎች የነገ ፍሬዎች፣ ደህና ሁኑ። ቻው። ኧረ በዚህ ሰዓት ሰው ማስገባት ማን ነው ሰው የሚያስገባው በዚህ ሰዓት? ድፍረታችሁ። ቻው ቻው። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ሰላሙ አለይኩም። ሰላሙ አለይኩም ወረሕመቱላህ።
አይሉም ቆይ እነሱ ጋር አይሉም፣ እንደዛ አይሉም። አስረዳለሁ እንደሚሄድ ግን እዚህ ጋር ጌትነቱ ሀሳብ እርግጠን ረግጠን እንሂድ። አሁን ምን እያደረክን ያለው መሰለህ? Time አንድ ቦታ ላይ ረግጠን ሳንሄድ እየተሽከረከርን ያለው ነው። So አንድ ቦታ ላይ point አርግተን እንለፍ እንዳይነጥብ ረግጠን እንለፍና ጌትነቱ ላይ ከዛ በኋላ ኢየሱስ አምላክ እንዴት ያደረገን ጥቅስ ሄደው አብረን ገብተን የምናያቸው ይሆናል። ራእይ ላይ የሚሆን አንደኛው ነገር ላይ የሚሆን ምንም ላይ እያንዳንዳቸው ነጥቦች እናያቸው ስለምናውቃቸው ማለት ነው። So አሁን እዚህ ጋር ጌትነቱ ላይ ግን ኢየሱስ ጌታ ነው ስትል ያ ጌትነቱ አለ ሐዋርያት ሥራ ላይ ጌታ የሆነው ተደርገው እንጂ የባህሪ ጌታነት አይደለም። ጌትነቱ functional እንጂ ontological አይደለም እያለ የተናገረ ያለው። ከዮሴፍ ጋር ግን አንድ አይነት አይደለም አልከኝ። ምንድን ነው የሚለው? እናንተም የሰቃችሁኝ እንግዲህ የሰቃችሁኝ እናንተ የሰቃችሁኝ ክርስቶስ አለ ጌታም ክርስቶስም አደረገው አለ። ክርስቶስ የሚሆነው ጌታ የሚሆነው አለ በእግዚአብሔር ምክንያት ነው እያለ ይናገራል። በተመሳሳይ አሁን ደግሞ ዮሴፍ ጋር ስትሄድ ደግሞ ዮሴፍ በግብፅ ምድር ላይ ሆኖ ተደርጓል አይደል? ጌታ አደረገው እያለ ይናገራል እግዚአብሔር። So ኢየሱስ ጌታ መባሉ እዚህ ጋር አምላክ የሚያደርገው ከሆነ the same shit ዮሴፍም ኢየሱስም ጌታ የሆኑ ተደርገው ነው።
ኢየሱስ በባህሪው አልነበረም ተደርጎ ከተባባለ ዮሴፍ ተደርጎ ጌታ ተደርጎ አምላክ የማይደረግ ከሆነ እንግዲያውስ ኢየሱስም እዚህ ጋር ጌትነቱ ተደራጊ ስለሆነ አምላክ አይደረግም ማለት ነው። የሰው ኢየሱስ ጌታ ነው ሲባል የራሱ የባህሪው ሳይሆን ከጊዜ በኋላ የሰጠው functional የሆነ ነገር ነው ማለት ነው። ግልጽ ነው ጌትነቱ ላይ።
ምን አልገባኝም ማለት ነው።
Okay ልድገምልሽ።
ይኸውልህ ምን መሰለህ፣ እኔ የማምነው ምን እንደሆነ ታውቃለህ?
ኢየሱስ ጌታ ነው ሲባል
Okay በተራ የምናወራ ከሆነ ማለት ነው። አሁን ዮሴፍ፣ ሙሴ፣ እነ ይስሐቅ በመጽሐፍ ቅዱስ አስተምሮ prototype ናቸው። ክርስቶስን በምሳሌ የሚያሳዩ ናቸው። ለምንድን ነው ዮሴፍ ለምሳሌ በሁሉ ላይ የሚነግሱለት መንገሱ፣ በዓለምን ማስተዳደሩ፣ ለዓለም የሚሆን ምግብ በእጁ መኖሩ፣ ወንድሞቹ የሚሰግዱለት መሆኑ ያ የክርስቶስ ምሳሌ ያደርገዋል። ሙሴንም እንደዛው ምሳሌ ያደርገዋል። ይስሐቅም እስከ ሞት ድረስ ለአባቱ በመታዘዝ የክርስቶስ ምሳሌ ያደርጋል። ለዚህ ነው መጽሐፍ ሁሉ የሚናገረው ስለ እኔ ነው ይላል። ስለ እኔ ነው፣ even ስለ እግዚአብሔር ነው አይልም። መጽሐፍ ቅዱስ የሚያወራው ስለ እግዚአብሔር ነው አይልም፣ ስለ እኔ ነው ይላል። አንተ አሁን ኢየሱስ ጌታ አይደለም ለማለት የምትጠቅሰው ጥቅስ ማለት ነው። እያንዳንዱ ጥቅስ የሚያወራው ስለ ኢየሱስ ክርስቶስ ይላል። ምንድን ነው ያለው? መጽሐፍ ሁሉ ስለ እኔ ይናገራል ነው የሚለው። ስለ አላህ ይናገራል አይልም። ስለ ማርያም ይናገራል አይልም። ስለ እግዚአብሔርም ይናገራል አይልም። Even ስለ እግዚአብሔር ማለት ነው የሚለው ስለ እኔ ይናገራል።
ያ ታይም ነጥቡ እኮ እሱ አይደለም።
ስለዚህ እኔ መጽሐፍ ሁሉ የምታነበው መጽሐፍ ዘፍጥረት አንዳንድ ስለ ኢየሱስ ነው የሚያወራው።
ታይም ቆይ Time እየቆይ ቆይ አንተ አሁን እኮ ነጥቡ እሱ እኮ አይደለም። መጽሐፍ ሁሉ ስለሱ ተናገረ አልተናገረ አይ እኮ ነጥባችን አይደለም። አንተ አሁን ከነጥቡ እየተሽከርከርክ እየወጣ ነው ያለና ነጥባችን ኢየሱስ ጌትነት ላይ ነው። ኢየሱስ ጌታ ነው ወደ ቅድም comment ላይ ሰብከን ነበርና ኢየሱስ ጌታ ነው ሲባል ጌትነቱ የባህሪ ነው ወይ ከዘላለም ጀምሮ የነበረ ነው ጌትነቱ ወይስ ልክ እንደ ሌሎቹ ልክ እንደ ዮሴፍ እንደ አብርሃም ምናምን ጌትነቱ የግብር ነው ወይ ነው question ኣችን። አይ የባህሪ ነው የምትል ከሆነ የባህሪ ጌታ ከተደረገ የባህሪው ጌታ Time time
አንተን እንድትድን የሚያደርግህ ነው። Born again እንድትሆን የሚያደርግህ ምን መሰለህ?
ያ አንድ
የኢየሱስን ጌትነት ማመንህ ነው። ለአንተ ማለት እሱ ለአንተ ነው።
Time Time አፊላትኩማ ሰው እያወራ ጣልቃ አትግባ። እሺ time ይሄ ጥሩ አይደለም። Obviously ግን ምንድን ነው ሰው ጌትነቱ እያልኩ ነው። ጌትነቱ የባህሪ ነው ብለህ የምታመን ከሆነ ደግሞ ontological ነው ብለህ የምታመን ከሆነ ሐዋርያት ሥራ ምዕራፍ ቁጥር 36 ላይ አንዱ እግዚአብሔር ዘዳግም 6:4 ላይ ያለው አንዱ እግዚአብሔር ኢየሱስን ጌታም ክርስቶስም አደረገው እያለ ይናገራል። So የባህሪ ጌታ የሆነ አካል ተደራጊ ነው ወይ? በባህሪው የባህሪ ጌታ ነው የምትል ከሆነ በባህሪ ነው የምትል ከሆነ አይደረግም አይደለ? In the beginning ም ነበር እያልከን ያለው የባህሪ ነው የምትል ከሆነ፣ ወላኪን function ኡ ግን ምንድን ከሆነ ጌትነቱ የተደረገ ነው እያልከን ያለው። So እዚህ ጋርም ኢየሱስ ምን እያለን ነው? ጌትነቱ ተደራጊ ነው እያለን ያለው የሐዋርያት ስራ ላይ ልክ እንደ ዮሴፍ እንደ አብርሃም ምናምን ማለት ነው። So ኢየሱስ ጌታ ተደርጎ still የባህሪ ነው ማለት እንችላለን ወይ ነው ነጥባችን። ጌትነቱ like በድሮ ጊዜ ላይ በግሪክ በድሮ ጊዜ ላይ ምን ነበር መሰለህ አንድ ሰው ጌታ ከተባለ መምህር የሚለውን ቃል ተክቶ ይመጣል። ጌታ ማለት Lord ምናምን ነገር ሲባል አለቃዬ ምናምን ነው ተክቶ ነው ድሮ ጊዜ የሚመጣው። ስለዚህ ኢየሱስም ጌታ ሲባል በዛ sense እንጂ የባህሪ ጌታነት አይደለም፣ functional ነው ነው ነጥባችን። አይ እንደ ዮሴፍ አይደለም የምትል ከሆነ የባህሪ ጌታ ለመሆኑ ማስረጃ ታመጣለህ ማለት ነው። አንተ ከራስህ ከ Bible ላይ እርሱ የባህሪ ጌታ የተባለበትን ታመጣለህ። እኔ ልክ አሁን functional ነው ብዬ ማስረጃ እንደሰጠሁላ ማለት ነው። Time ቀጥል። Time አለ።
አለው እኛ በደንብ ተናገር ብዬ እኮ ነው አፌ ላይ ቆምክ ስለ
አይ ነጥቡ ላይ አሁን የነገርኩህ ነጥቡ ላይ ብቻ ቆመ አፍርሰው።
ምንድን ነው ይኸውልህ የኔ point ምን መሰለህ፣ እኔ አስተማሪ አይደለሁም ብዬሃለሁ።
እሺ።
አሁን የባህሪ ጌታ የጸጋ ጌታ የምትለውን እኔ ሰምቼው ራሱ አላውቅም። ኢየሱስ አምላክ መሆኑን ግን I believe። ለምንድን ነው ይሄን የምታምነው ካልክ መጽሐፍ ቅዱስ ይነግረኛል ኢየሱስ ክርስቶስ አምላኬ እንደሆነ ማለት ነው። በተለያየ format ግን።